የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ የያዝናቸውን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ቤተልሔም አየነው አብሬያችሁ ቆያለሁ። አብራችሁን ሁኑ። ግብርን መሰወርና ማጭበርበር የሀገርን ልማት ከማደናቀፍ ባሻገር የዜጎችን የመሰረተ ልማት ተጠቃሚነት መብት የሚነጥቅ ወንጀል መሆኑን የገቢዎች ሚኒስቴር ገለጸ። በቴክኖሎጂ፣ በሰው ኃይልና በአገልግሎት አሰጣጥ ተደራጅቶ ኢኮኖሚው የሚያመነጨውን የ2017 በጀት ዓመት እቅድ ለማሳካት የሚያስችል ዝግጅት ማድረጉንም ሚኒስቴር መስሪያ ቤቱ ገልጿል። ቤተልሔም ሰለሞን ተጨማሪ አላት።
በተጠናቀቀው የ2016 በጀት ዓመት ከ512 ቢሊዮን ብር በላይ ገቢ መሰብሰብ መቻሉን የገለጸው የገቢዎች ሚኒስቴር ይህም የእቅዱን 96% ማሳካት እንዳስቻለው ገልጿል። ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት በሚኒስቴሩ የኮሚኒኬሽን ጉዳዮች ዳይሬክተር አካሉ ጴጥሮስ ሚኒስቴር መስሪያ ቤቱ እቅዱን እንዳያሳካ የግንዛቤ ችግር፣ የግብር ስወራና ደረሰኝ የመቀበል ባህል አለመዳበር ትልቁ ፈተና እንደነበር አንስተዋል። በአዲሱ የ2017 በጀት ዓመትም እነዚህ ክፍተቶች እንዳይደገሙና የዜጎችን መሰረታዊ ችግር ለመፍታት የሚያስችል ግብር ለመሰብሰብ መታቀዱንም ዳይሬክተሩ ተናግረዋል።
በዚህ ዓመት ከ971 ቢሊዮን ብር አካባቢ ነው እንደ በጀት የተያዘው። በቅርቡ ሰምተሽ ከሆነ ደግሞ 550 ቢሊዮን ብር ተጨማሪ በጀት የገንዘብ ሚኒስቴር ፓርላማ ሊጠይቅ ነው። በቅርቡ ይጠይቃል ብለን ተስፋ እናደርጋለን። ስለዚህ አቅማችን ከበፊት ከነበረው ከ1.4 ትሪሊዮን ብር በላይ ሊሆን ነው። So ይሄ ገንዘብ ወደ መጥቶ ሲሰበሰብ፣ ወደ ተግባር ሲገባ በርካታ እናቶች፣ በርካታ ህፃናት ምን ያሻቸዋል? መንገድ ያሻቸዋል፣ ጤና ጣቢያ ያሻቸዋል፣ ያስፈልጋቸዋል። መንገድ፣ ትምህርት ቤቶች ያስፈልጓቸዋል። ኢትዮጵያ ታዳጊ ሀገር ናት እንደምታውቂው። በርካታ ዜጎቻችን ብዙ መሰረታዊ ችግር ያለባቸው ናቸው። ይህን መሰረታዊ ችግር ለመፍታት ግብር ወሳኝ።
ለሀገር ልማት ትልቅ አበርክቶ ያለውን ግብር መሰወርና ማጭበርበር የዜጎችን መሰረተ ልማት የማግኘት መብት ከመንጠቅ ባለፈ ትልቅ ወንጀል መሆኑንም ዳይሬክተሩ ጠቁመዋል።
በግብር ጉዳይ ላይ ያለው አመለካከት በሁሉም አካል ሊስተካከል ይገባል። ስለ ግብር ለምሳሌ አንዱን ባነሳ ቫት የምንለው ብዙ ነጋዴ ቫት ይህን ያህል መጣብኝ ሲል ትሰሚያለሽ እንዴ? ቫትና ነጋዴን የሚያገናኘው የለም። ቫት እዳ ሳይሆን አደራ ነው። አደራ ነው ማለት መንግስት ከምትነግደው ነገር ላይ ወይም አገልግሎት ስትሰጥ 15%ቱ የኔ ነው፣ አደራ ሰብስበህ ስጠኝ ብሎ ነው ለነጋዴው የሚሰጠው። አሁን ያለው አመለካከት ግን ምንድን ነው? እንደ ግብር ተደርጎ ይወሰዳል ቫት። ይህንን እንደ ዕዳ ማየት፣ ይህንን ማጭበርበር፣ ይህንን መስረቅ በህሊና በህግም ያስቀጣል። ስለዚህ ግብር መሰወር ሲሰወር እነዛ ከኋላ ያሉ እናቶቻችን፣ እነዛ ከኋላ ያሉ ቤተሰቦቻችን ጭስ በጭስ እየታፈኑ የሚኖሩ፣ መብራት የሚያስፈልጋቸው፣ ውሃ የሚያስፈልጋቸው፣ መንገድ የሚያስፈልጋቸው፣ ጤና ጣቢያ የሚያስፈልጋቸው አካላትን ባሉበት እንዲቀሩ ካሉበትም ዝቅ እንዲሉ እያደረግን ነው።
እንደ ኮሚኒኬሽን ዳይሬክተሩ ገለጻ በ2017 በጀት ዓመት የተያዘውን እቅድ ለማሳካት የግብር ከፋዩን ንቃተ ሕሊና ለማሳደግና ግብርን በኃላፊነት መሰብሰብ እንዲቻልም የተለያዩ የግንዛቤ ፈጠራ ስራዎች እየተሰሩ ነው።
እያንዳንዱ ዜጋ ትንሹ ትንሹ ግዴታው ግብር መክፈል ነው። ስለዚህ የትም ቦታ ውሃም ሲገዛ ደረሰኝ የመቀበል ባህል ሊኖረው ይገባል። So ይህንን ለማስተካከል እንደ አጠቃላይ ገቢዎች ሚኒስቴር በመላ ሀገሪቱ አሁን በ6 ቋንቋዎች እና በ13 ቻናሎች የሚዲያ አማራጮች በኮሚኒኬሽን በኩል የተለያዩ የግንዛቤ ማስጨበጫ ስራዎች እየሰራ ነው። ከዚህም ባለፈ ደግሞ የትምህርት ዳይሬክቶሬት አለ። ይሄ ደግሞ ነጋዴዎችን የሚመለከታቸውን አካላት ስለ ግብር ሕግ ያሰለጥናል፣ ያስተምራል። የ90 ሰዓት ስልጠና ሰጥቶ ካለፉ ያስመርቃል። ባለፉት ዓመታት ባለፈው 2016 ከ4700 በላይ ስለ ግብር የተማሩ ነጋዴዎች ተመርቀው ወደ ቢዝነሶቻቸው ገብተዋል ማለት ነው። ገቢዎች ሚኒስቴር ስትይ በቴክኖሎጂ፣ በሰው ኃይል፣ በአገልግሎት አሰጣጥ በከፍተኛ ደረጃ ብቁ ሆኖ መጥቷል ማለት ነው። ለ2017 ራሱን በዚህ ደረጃ አዘጋጅቶ ግብር ከፋዮቻችንን ክብራቸውን የሚመጥን አገልግሎት ለመስጠት ዝግጅቱን ጨርሶ ወደ ስራ ገብቷል።
በፌዴራል ገቢዎች ሚኒስቴር ከተመዘገቡ 63 ሺህ ግብር ከፋዮች ውስጥ ከ37 ሺህ በላይ የሚሆኑት በዲጂታል መንገድ ግብራቸውን በማሳወቅ እየከፈሉ መሆኑንም የሚኒስቴር መስሪያ ቤቱ መረጃ ያመላክታል።
ችግኞችን የመትከልና የመንከባከብ ስራ ተሻጋሪ መሆን አለበት ሲሉ በደብረ ብርሃን ከተማ የሚገኙ የደምሰው ሶስናና ጓደኞቻቸው አረንጓዴ ልማት ማህበር አባላት ተናገሩ።
የሚተከሉ ችግኞችን ጥበቃ ከማድረግና ከንክኪ ነፃ በማድረግ በትኩረት እየሰራ እንደሚገኝ የገለጸው ደግሞ የከተማ አስተዳደሩ የአካባቢ ጥበቃ፣ ጽዳት፣ ውበትና የአረንጓዴ ልማት ተጠሪ ጽሕፈት ቤት ነው። በላይ ተስፋዬ ተጨማሪውን ይነግረናል።
የአረንጓዴ ልማት ስራዎች ሰፊ ሽፋን ያላቸውን ቦታዎች ከመሸፈንም ጎን ለጎን በከተሞች እየለሙ የሚገኙ የውበት ዛፎች ገጽታና ጠቀሜታቸው የጎላ ነው። በደብረ ብርሃን ከተማ አስተዳደር የአካባቢ ጥበቃ፣ ጽዳት፣ ውበትና አረንጓዴ ልማት ተጠሪ ጽሕፈት ቤት በከተማዋ አካፋይ መስመሮች የውበት ችግኞችን የመትከልና የመንከባከብ ስራ እያከናወነ ነው። በከተማዋ በስራ ላይ ያገኘናቸው የደምሰው ሶስናና ጓደኞቻቸው አረንጓዴ ልማት ማህበር ችግኞችን የመትከልና የመንከባከብ ስራ ተሻጋሪ መሆን እንዳለበት ገልጸዋል።
አስፋልት ላይ አካፋይ መስመሮችን እንኮተኩታለን፣ እንተክላለን፣ እንቆፍራለን። እንዲሁም የተለያየ በአጓዳኝ መስመሮች በቀበሌ 3 እና በቀበሌ 6 በኩል ያሉ እንደዚሁም የአረንጓዴ ቦታዎችን እነሱን እንንከባከባለን።
ችግኝ ተክለን የተተከሉትንም እየተንከባከብን እየኮተኮትን ውሃ እያጠጣን ነው የምንንከባከበው።
እኛ ደሞዙ አይደለም ገዝቶን እየሰራን ያለ ነው። ምንድነው በቃ ችግኝ ማለት ልጅ ማለት ነው። ልጅህን ተንከባክበህ እንደምታሳድገው ሁሉ ችግኝን ተንከባከብከው ለእኛ ለነገ በቃ ትልቅ ቅርሳችን ነው ማለት ትችላለህ።
ከተማ አስተዳደሩ በበጀት የተደገፈ የአረንጓዴ ልማት ስራዎችን እያከናወነ እንደሆነ የገለጹት የተጠሪ ጽሕፈት ቤቱ ኃላፊ ደበበ ሼቴ ለውጤታማነቱም እንክብካቤ የሚያደርጉ አካላት መኖራቸውን ተናግረዋል።
በችግኝ ጣቢያዎቻችን ላይ የምናዘጋጃቸው ችግኞች በመሰረታዊነት በዘለቄታዊነት ተንከባክበህ ጠብቀህ ካላስቀመጥከው በየዓመቱ እየተከልን ውድመት ከሆነ ራሱን የቻለ ችግር ስላለው ይህን ሊከታተል የሚችል በእኛ ከተማ ሁኔታ አራት ማህበር አለ። እነዚህ ማህበራቶች outsource ተደርገው የአረንጓዴ ቦታዎችን የሚጠብቁ የሚንከባከቡ ናቸው። ወደ 60 የሚሆን የሰው ኃይል አለን። እነዚህ last year ን ብንመለከት ከ2 ሚሊዮን ብር በላይ የውበት ዛፎችን በመግዛት ከተማ አስተዳደሩ በጀት መድቦላቸው እየተሰሩ ያሉ ስራዎች ናቸው።
በከተማዋ የሚተከሉ ችግኞችን የመንከባከብ ኃላፊነት የተሰጣቸው ሰራተኞች እንዳሉ ሆኖ የማህበረሰቡም ድጋፍ መኖር እንዳለበት ነው ኃላፊ የጠቆሙት።
ችግኝ ተክለህ አጥር የማታደርግለት የማትንከባከበው ከሆነ አለመትከል ነው የሚሻለው። የአረንጓዴ ልማት እንደ ሕፃን ልጅ እንክብካቤ ይጠይቃል። ስለዚህ በተቻለ መጠን በተከበሩ በአረንጓዴ ቦታዎች ላይ የተከልናቸውን ችግኞች እንክብካቤና ጥበቃ እያደረግንላቸው ነው። ከንክኪ ነፃ ሆነው እየተተከሉ ያሉ ነው። ለዘንድሮም የተከልነው በእኛ ችግኝ ጣቢያ ተፈልተው የነበሩትን ችግኞች ነው ያሳረፍነው። ይሄ ደግሞ ከጨረስናቸው በኋላ ደግሞ ውበት ኖራቸው ለአካባቢው ማህበረሰብ ተጠቃሚ እንዲሆኑ ታስቦ እየተሰራ ያለበት ነባራዊ ሁኔታ ነው። አንዳንድ ወጣ ያሉ ነገሮች ሊኖሩ ይችላሉ፣ ግን እሱን በተቻለ ሕግና ስርዓት እያስያዝን ተግባራዊ እያደረግን ያለ ነው።
በዚህ የክረምት አረንጓዴ አሻራ መርሃ ግብር ከ500 ሺህ በላይ ችግኞችን በአካፋይ መንገዶችና ለአረንጓዴ ልማት በተለዩ ቦታዎች እየተተከሉ እንደሆነ ከተጠሪ ጽሕፈት ቤቱ ያገኘነው መረጃ ያመላክታል።
በዘንድሮ የአረንጓዴ አሻራ መርሃ ግብር የአፈር መሸርሸርን የሚከላከሉ ሀገራዊ ፋይዳ ያላቸው ችግኞችን እየተከሉ መሆናቸውን የግብርና ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ የዘንድሮ የአንድ ጀንበር ችግኝ ተከላ ነሐሴ 13 ይካሄዳል ብሏል። ራሄል ደምሰው ተጨማሪ አላት።
ባለፉት 5 ዓመታት በመላው ሀገሪቱ ችግኞችን በመትከል በአየር ንብረት ለውጥ ምክንያት በምርትና ጤና ላይ የሚያደርሰውን ተጽዕኖ ለመቀነስ የአረንጓዴ አሻራ መርሃ ግብር ተጀምሮ በትግበራ ላይ መሆኑ ይታወቃል። በ2016 ዓ.ም የምትተክል ሀገር የሚያጸና ትውልድ በሚል መሪ ሀሳብም ችግኞች በመተከል ላይ ናቸው። እየተተከሉ ያሉ ችግኞችም ሀገር በቀልና ዘርፈ ብዙ ጠቀሜታ ያላቸው መሆናቸውን በግብርና ሚኒስቴር የተፈጥሮ ሀብት ልማት ጥበቃና አጠቃቀም መሪ ስራ አስፈጻሚ አቶ ፋኖሴ መኮንን ገልጸዋል።
በዚህ ዓመት 40/60 ብለን ነው አቅደን ስንሰራ የነበረው። በዚህም እንግዲህ 40% የደንና የቀርከሃ ችግኞችን፣ ሌላው 60% ዘርፈ ብዙ ጠቀሜታ ያላቸው የከብት መኖ፣ አፈር መሸርሸርን የሚታደጉ፣ አፈርን የሚያዳብሩ፣ የሚበሉ የፍራፍሬ ችግኞችን ነው እና ከዚህ ውስጥ እንግዲህ በተሳካ ሁኔታ ነው ዘንድሮ በእቅድ ደረጃ እንደዛ ተይዞ ሲሰራ ከርሞ፣ ነገር ግን አሁን አፈጻጸሙ ላይ 56% ዘርፈ ብዙ ጠቀሜታ ያላቸውና 44% የደንና የቀርከሃ ችግኞች የተፈሉበት ነው። ቅድም እንዳነሳው 7.5 ቢሊዮን ችግኞቹ እነዚህ ናቸው ማለት ነው። ይሄም ከነዚህም ችግኞች እንግዲህ አሁን ባለው ሁኔታ እስካሁን ባለኝ መረጃ 5.74 ቢሊዮን ችግኝ ነው የተተከለው ማለት ነው።
የ2016 ዓ.ም የችግኝ ተከላ መርሃ ግብርም ከባለፉ ዓመታት ትምህርት በመውሰድ ስነ ምህዳርን መሰረት ያደረገና በከተማ መሰረተ ልማት ላይ ችግር የማይፈጥር የችግኝ ተከላ መርሃ ግብር የተካሄደበት ዓመት መሆኑን አቶ ፋኖሴ ይናገራሉ።
አንደኛ የባለፈው አመት ተከላ ብናየው ከ300,000 ሄክታር አካባቢ ነው geo reference ተደርጎ የነበረው። ዘንድሮ ከ1 ሚሊዮን ሄክታር በላይ geo reference የተደረገበት ሁኔታ ነው። ባለፉት አመታት ለምሳሌ ከአንድ ቦታ ወደ ሌላ ቦታ ስነ ምህዳሩ በማይፈቅድበት ሁኔታ ችግኞችን በመውሰድ የጽድቀት መጠኑን ሲቀንስ የነበረበት ሁኔታ ነው። ዘንድሮ ግን እንደዛ አይነት ሁኔታ እንዳይፈጠር ከፍተኛ ጥረት ተደርጎ agro ecology ውን ወይም ደግሞ ስነ ምህዳርን መሰረት ያደረገ ተከላ እንዲሆን የተደረገበት ነው። ሌላው ደግሞ ከተሞች ላይ ከተሞች የከተማውን መሰረተ ልማት የማያበላሹ የውበትና ስራቸው ብዙ ዘልቆ ሄዶ መንገዶችን፣ ህንፃዎችን የማያፈርሱ ችግኞች እንዲሆኑ ከፍተኛ ጥረት የተደረገበት ሁኔታ ነው ያለው ማለት ነው። በፊቱም ለየት የሚያደርገው የዘንድሮውን ጉድጓዶች ቀድሞ መዘጋጀታቸው ነው። ይህም ደግሞ ለጽድቀት መጠኑ ከፍተኛ አስተዋጽኦ አለው ማለት ነው። ስለዚህ አሁን ባለው ሁኔታ ከፍተኛ ችግኝ የተተከለበት ነው። ያው ወደ percent ብንቀይረው ከ70% በላይ already የተተከለበት ሁኔታ ነው ያለው።
የዓመቱ የአረንጓዴ አሻራ ማጠናቀቂያ የአንድ ጀንበር የችግኝ ተከላ መርሃ ግብርም እንደሚካሄድ የጠቀሱት አቶ ፋኖሴ ሁሉም በተከላው ላይ በመሳተፍ የዜግነት ኃላፊነቱን ሊወጣ ይገባል ብለዋል።
የዘንድሮ የአንድ ጀንበር ተከላ ነሐሴ 13 ነው የሚደረገው። ከሌላው ጊዜ ለየት የሚያደርገው በሁለት የሚከፈል ነው። አንደኛ አጠቃላይ የአንድ ጀንበር ተከላ ሁሉም ዜጎች የሚሳተፉበት ነው። ሁለተኛው ደግሞ ቅድም እንዳልኩት በዓለም ድንቃድንቅ መዝገብ ላይ ለማስመዝገብ የተለዩ ቦታዎችና geo referenced የሆኑ 75,000 ሄክታር መሬትና 1165 ቦታዎች የተለዩ ስለሆነ እነዚህ ቦታዎች ላይ ህብረተሰቡ በነቂስ ወጥቶ ከተሳተፈ ምናልባት ይሄ የያዝነው የድንቃድንቅ መዝገብ ላይ የማስመዝገቡ ሁኔታ የተሳካ ይሆናል ማለት ነው። ይሄንን የዓለም ድንቃድንቅ መዝገብ ላይ ለመመዝገብ የህብረተሰብ ተሳትፎ ወሳኝ ነው ማለት ነው። ብዙ ችግኝ ለመትከል የሚሆን፣ ብዙ ህዝብ ለማውጣት የሚሆን፣ ብዙ ፎቶዎቹን ለመልቀቅ የሚሆን የህብረተሰቡ ተሳትፎ ወሳኝ ስለሆነ ለዚህ ለአንድ ቀን ጀንበር ተከላ ማለትም ለነሐሴ 13ቱ ሁሉም ህብረተሰቡ በነቂስ ወጥቶ ይሄንን የአንድ ጀንበር ተከላውን የማጠናቀቂያ ምዕራፉ ስለሆነ ሁሉም በነቂስ ወጥቶ እንዲሳተፍ ለማለት እወዳለሁ።
በየአካባቢው ለተተከሉ ችግኞች ሁሉም ክትትልና እንክብካቤን በማድረግ ችግኞች ለዘርፈ ብዙ ጠቀሜታ እንዲውሉ ሊተባበር ይገባልም ተብሏል።
የተፈጥሮ ሀብት ልማት የአካባቢን ስነ ምህዳርና በዙሪያው የሚገኙ የህብረተሰብ ክፍሎችን ስነ ልቦና ባገናዘበ መልኩ በጥናት ታግዞ መከናወን እንዳለበት በደብረ ብርሃን ዩኒቨርሲቲ የስነ ምህዳር ባለሙያ ቀሲስ ዶክተር ኃይሉ ተረፈ ገለጹ። ብዙ ተደክሞበት እየተሰራ ለሚገኘው የተፋሰስ ልማት ውጤታማነት የማህበረሰቡ ባለቤትነት ስሜት ተግባሩን ተቀብሎ መምራት አስፈላጊ ተልዕኮ ነው ብለዋል የስነ ምህዳር ባለሙያው። ደጀኔ በቀለ ተጨማሪ አለው።
ቀሲስ ዶክተር ኃይሉ ተረፈ የአካባቢ ጥበቃ ውጤታማነትን በተመለከተ በሁለት ተፋሰሶች ላይ ጥናት አድርገዋል። የመጀመሪያው የተቀናጀ የተፋሰስ ልማት ውጤታማ በሆነ መንገድ የተሰራበት ሲሆን የስነ ምህዳር መሻሻል ማሳየቱም ተመላክቷል። ሌላኛው ደግሞ በየዓመቱ ችግኝ የሚተከልበት ነገር ግን ውጤታማ ያልሆነ የተፋሰስ ቦታ ነው። ቀሲስ ዶክተር ኃይሉ እንደሚሉት የተፋሰስ ልማቱ በተቀናጀ አግባብ በተሰራበት ቦታ የመሬት ለምነትን ከማሻሻልና የአፈር መሸርሸርን ከመከላከል ጀምሮ የሕዝቡን ተጠቃሚነት አረጋግጧል።
ብዙ carbon stock እዛ የተሰራው ቦታ ላይ ተገኝቷል። ከዛኛው ይልቅ ጠፍቶ የነበሩ ሁሉ ወደ ማገገም የመጡ ዛፎች ሁሉ ተገኝተዋል። የውሃ ፍሰቱ በዛ በተሰራው አካባቢ ላይ አፈር ውስጥ ያለው የውሃ መጠን የተወሰነ ጊዜ ሲቆይ በደረቁ ወቅት ራሱ እዛ ያለው ቶሎ ይደርቃል፣ ያኛው ያልተሰራበት ቦታ። እታች ደግሞ መጨረሻ ላይ ስታይ ብዙ ውሃ ሲፈስ አመቱን ሙሉ የሚፈስ ውሃ ጎልብቶ እንዳውም በመስኖ የሚጠቀሙ ሰዎች በዝተው በፊት ትንንሽ ሽምብራ ለምሳሌ ምስር ይዘሩ የነበሩ አሁን የጓሮ አትክልት መትከል ጀምረዋል።
የደን ልማትና ሽፋንን ማሳደግ ዓለም አቀፉን የአየር ንብረት ለውጥ ተከትሎ የሚመጣ ችግርን ከመከላከል ጀምሮ ዘርፈ ብዙ የስነ ምህዳር ጠቀሜታዎች አሉት። በተለይ በግብርናው ዘርፍ ምርታማነትን ከማሳደግ አንጻር ያለውን ጠቀሜታ ቀሲስ ዶክተር ኃይሉ ሲነግሩን ዛፍ ከማሳደግ የዘለለ መሆኑን ተገንዝበናል።
ከውስጥ የሚያድጉ ሌሎች የማናውቃቸው እጽዋቶች ይመጣሉ። እነዛ ደግሞ የሚመግቡት እንትኖች insect ኦች ወይም ትንንሽ ነፍሳቶች ይመጣሉ። ንቦቹ፣ ቢራቢሮዎቹ ይበዛሉ። እነዚህ ማለት ደግሞ ምንድነው የሚሰሩት? ወደየገበሬው ማሳ ገብተው pollination ወይም የማዳቀል ስራ በመስራት ምርት እንዲጨምር የሚያደርጉ ናቸው።
እነዚህ ከሌሉ ምርትም አይጨምርም። መዳቀል ይፈልጋሉ እጽዋት በራሳቸው። ስነ ምህዳሩ አገልግሎት የሚፈጽሙ ነገሮች በእጽዋቱም በወፎችና በ insect ወይም በነፍሳቶቹም ውስጥ እንዲሁም ደግሞ በማይክሮስኮፕ የሚታዩ አፈር ውስጥ የሚኖሩ billions of organisms አሉ።
ምንም እንኳን በጋራ መስራት ለውጤታማነት የጎላ ድርሻ ቢኖረውም በግለሰብ ደረጃ አለበለዚያም በቡድን ኃላፊነት መስጠትን ወደ ተግባር ማውረድ ይጠይቃል ባይ ናቸው። ይህ ሲሆን ደግሞ የሕዝቡን ጊዜያዊና የረጅም ጊዜ ተጠቃሚነት ከግምት ውስጥ ማስገባትና የሚከናወን የልማት ስራ ከማህበረሰቡ የተነጠለ እንደማይሆን ግንዛቤ መፍጠር እንደሚገባም ገልጸዋል።
አርሶ አደሩ ዛሬ የሚበላው ያስፈልገዋል። እኛ ደግሞ ዛፉ አድጎ አካባቢውን ለውጦ ቀስ አድርጎ አፈሩ ተለውጦ ምን ምን ብለን ብዙ ነገ የሚመጣውን ነገር እናስረዳዋለን። ስለዚህ አንድ የልማት ስራ አካባቢ የሚለውጥ ሀገር የሚለውጥ የልማት ስራ የነገውን ተጠቃሚነት ታሳቢ አድርገን የዛሬ ለአካባቢው ማህበረሰብ ደግሞ ዛሬ የሚሰጠውን ጥቅምም አንድ ጋር አድርገን ፓኬጅ አድርገን ማስገባት ካልቻል ብዙ እንለፋለን፣ ጥቂት ውጤታችን በጥቂት ይመዘገባል ብዬ አስባለሁ። ከዚህ አንጻር በጥናት የተመሰረተ በተለይ ማህበራዊ ጥናት ላይ ትኩረት ማድረግ ይጠበቅብናል ብዬ እኔ አስባለሁ።
እንደ ሀገር ብዙ የምርምር ተቋማትና ማዕከላት ቢኖሩም ከስነ ምህዳር ሁኔታዎች፣ ከግብርና ባህሪያትና ከህዝቡ ማህበራዊ ስሪት አንጻር በተፈጥሮ ሀብት ልማትና ጥበቃ ላይ ተገቢው የምርምር ስራ ተሰርቷል የሚል እምነት እንደሌላቸው ተመራማሪው ተናግረዋል። ሂደቱ በሳይንሳዊ አሰራር እስካልታገዘ ድረስ ውጤታማነቱ በሚጠበቀው ልክ እንደማይሆንም አብራርተዋል።
Natural science ኡ ላይ ብዙ እውቀት አለ። አካባቢዎች ይታወቃሉ፣ ስነ ምህዳሮች ይታወቃሉ። ማህበረሰቡን ግን በደንብ አጥንቶ አማክሮ ልክ ማህበረሰቡ የኔ ነው ብሎ እንዲጠብቀው እንዲንከባከበው የሚፈልጋቸውን እጽዋቶች መርጠን የሚፈልገውን የአሰራር ዘዴ ተከትለን፣ ለምሳሌ ከውስጡ ሳር እያጨደ የሚያበላ ከሆነ ከዚህ መልስ ያንተ ናት ብለን በህግ አስፍረን ሰጥተነው አንተ እጽዋቶችንም ተንከባከብ፣ ጠብቅ፣ ሳሩን ታግጣለህ። ዛፉ ሲያድግ ደግሞ የ carbon trading ለምሳሌ አለ። ይሄ ካርበን ምን ያህል sequester አድርጓል ተብሎ ተተምኖ ገንዘብ የሚከፈልበት መንገድ ካለ እዚህ አካባቢ ያለው ደን ውሃ የሚያፈልቀው እዛ ታች ሊሆን ይችላል። ከዛ ምንድነው ተጠቃሚ የሚሆነው እዚህ ያለው አርሶ አደር። እነዚህን ሁሉ አጥንቶ ከጥቅም ጋር ማገናኘት በጣም ይቀረናል ብዬ ነው የማስበው።
ማህበረሰቡም ሁለንተናዊ ጠቀሜታውን በመረዳት ለዘርፉ ውጤታማነት የድርሻውን እንዲወጣ መልእክት አስተላልፈዋል።
የተከበራችሁ ተመልካቾቻችን፣ ከአዲስ አበባ ስቱዲዮ አማራ ሚዲያ ኮርፖሬሽን ለሰዓቱ የያዝናቸው ዜናዎች እዚህ ላይ አብቅተዋል። ዜናዎቹን እየመራው ቤተልሔም አየነው አብሬያችሁ ቆይታ አደረግኩ። ጤና ይስጥልን።